በአርብቶ አደርነቱ የሚታወቀውና ድርቅ ላለፉት ዓመታት ያጠቃው የምስራቅ ቦረና ዞን አሁን ላይ ወደ ሌላ ምዕራፍ ተሸጋግሯል። 9 ወረዳዎችን ይዞ የአንድ ዓመት ዕድሜ ያስቆጠረው ዞኑ በዞኑ ሊበንን በመሳሰሉ ወረዳዎች ማሳዎች በሰብል መሸፈን ተችሏል። ቀድሞ አርብቶ አደር የነበሩት የአካባቢው ማህበረሰቦችም አሁን አርሶ አደር መሆን ችለዋል።
Oomishis bareedaa dur hin beekan namni lafanaa qonna.
ምርቱ በጣም ጥሩ ነው።
Waldayaan gurmoofne kilaasteraan lafti kun hektaara 84
ከዚህ በፊት እርሻ እዚህ አካባቢ አይታወቅም ነበር። አሁን ግን በማህበር ተደራጅተን 84 ሄክታር ላይ በሶስት ቦታ በመከፋፈል በኩታ ገጠም እያመረትን እንገኛለን።
bakka kilaasteraan jalqabne.
Horiillee adoo horsiisnu ummata keenya halkan guyyaa leenjisanii ganda keessatti ogeessa erganii akka uummanni gara qonnaa kana baratu godhanii gara qonnaa deemne.
ከብቶች እያረባንም ቢሆን ህዝባችንን ባለሙያዎች በየመንደሩ በመላክ በማሰልጠኑ አሁን ላይ ወደ እርሻም ገብተናል። ስለዚህ በ2-3 ዓመት ውስጥ ትልቅ ለውጥ አግኝተናል።
Amma ammoo uummanni jijjiirama guddaa argannee jirra jechuudha.
በሊበን ወረዳ ያገኘናቸው አርሶ አደሮችም ከገበያ ከመሸመት አልፈው ለገበያ ማቅረብ የሚያስችል ሁኔታ መፈጠሩን ይናገራሉ።
Lafti keenya lafa gammoojjiitti hanqina roobaa hin qabdi. Hanqina roobatii malee har'a yoo rabbi jedhe nu amma eeggattummaa durii mootummaarraa taa'anii midhaan eeggatan san keessaa baane qonnee amma kun har'a kana arganne jechuudha.
አካባቢያችን በረሃማና የዝናብ እጥረት ያለበት ቢሆንም ከዚህ ቀደም የነበረውን ከመንግስት ጠባቂነት ተላቀን አሁን ላይ ይህን የመሰለ ምርት እንጠብቃለን።
Wanni nu argannu bara kana kana jechuudha.
እኔ ብቻ ሳልሆን የመንደሩ ሰው ሁሉ አሁን ላይ መገለጫው ምርታማነት ነው።
Ana callaa adoo hin ta'in akkuma gandattuu har'a kana fakkaanne jechuudha yoo rabbi jedhe.
ምርታማነትን ለመጨመር በዞኑ የኩታ ገጠም እርሻ ልዩ ትኩረት መስጠቱን የሚናገሩት የዞኑ ግብርና ጽሕፈት ቤት ኃላፊ በኦሮሚያ ክልል ከፍተኛ የግብርና ቢሮ ኃላፊዎች ከተጎበኘው የሊበን ወረዳ በተጨማሪ በሌሎች አካባቢዎችም ኩታ ገጠም በሰፊው እየተሰራበት ይገኛል ብለዋል።
ምስራቅ ቦረና 4000 በላይ ክላስተር እናደርጋለን ብለን አቅደን ነበረ። ግን የፈጸምነው 6332 ክላስተር ነው የፈጸምነው። አፈጻጸሙ እንደዛ ነው። ብዙ ነገርም ጥሩ ነገር ሰርተናል ብለን ነው የምናስበው።
የዞኑ አርብቶ አደሮች ወደ እርሻ እንዲገቡ ለማድረግ መንግስት አስፈላጊ የግብርና ግብዓቶች እንዲያገኙ ማድረጉን የስራ ኃላፊዎች ተናግረዋል።
ከዚህ በፊት ቦረና በድርቅ ነው የሚታወቀው። ዘንድሮ ግን የተገኘውን ዝናብ ተጠቅመን specially ምርትና ምርታማነትን ለመጨመር ብዙ ብዙ የተጠቀምነው ነገሮች አሉ። ለምሳሌ ማዳበሪያ፣ ምርጥ ዘር እና ትራክተር ተጠቅመን ጥሩ እህል እናገኛለን ብለን ነው ያሰብነው።
የምስራቅ ቦረና ዞን በዚህ ደረጃ ወደ እርሻ እንዲገባ መደረጉ ከተረጂነት ተላቆ ለሌሎች የአርብቶ አደር አካባቢዎች ምሳሌ እንዲሆን የሚያስችለው መሆኑን ደግሞ የዞኑ ዋና አስተዳዳሪ ተናግረዋል።
አርብቶ አደሩ ራስን ችሎ ከብቶችን ብቻ ሳይሆን መሬቱም ለም መሬት ስላለችን ይችን ለም መሬትን ወስዶ ቆፍሮ ራሱንን እንዲችልና እዚህ ከተረጂነት ወጥቶ ከሌላ አካባቢ ተምሳሌት እንደሆነና ሌላ አካባቢ እንዲረዳ ለማድረግ ነው የታሰበው።
በኦሮሚያ ክልል ግብርና ቢሮ ኃላፊ የተመራው ከፍተኛ የመንግስት የስራ ኃላፊዎች ቡድን በዞኑ የግብርና ስራዎችን እየጎበኘ ሲሆን በሌሎች አካባቢዎችም በሚያደርገው ምልከታ የሰብል ሁኔታው በጥሩ ቁመና ላይ እንደሚገኝ መታዘቡን ገልጿል።
ጉጂ አካባቢ ላይ፣ ቦረና ላይ፣ በተለይም ደግሞ ምስራቅ ቦረና አካባቢና ጉጂ፣ ምዕራብ ጉጂ አካባቢ ላይ የሰላም ችግር ያለበት አካባቢ ነው ተብሎ የሚገመት ቦታም ስለሆነ እዚህ አካባቢ ላይ ህዝቡ ምን ደረጃ ላይ ነው ያለው የሚለውንም ነገር ለማየት እናንተም እንዳያችሁት ህዝቡ በሰላማዊ እንቅስቃሴ ስራውን እያከናወነ፣ የግብርናውን ስራ እያከናወነ ያለበት ሁኔታ፣ ከዛም በላይ ትልልቅ ክላስተሮች ተፈጥሮ እየተሰራባቸውና ሌሎች ቦታዎች ላይም እንኳን ተሞክሮ ሊሆን የሚችለው ስራ እዚህ አካባቢ ላይ እየተሰራ እንዳለ ማየት ችለናል ማለት ነው።